ተራራማዋ፣ ማራኪዋ፣ በቱሪስት መስህብ ስፍራዎቿ ፈጣሪ አዳልቶላታል የሚባልላት፣ ገጸ ምድሯ ውብ እንደሆነ የሚነገርላት፣ የዓለማችን ትልቁን ተራራ ከባህር ጠለል በላይ ያንጣለለች፣ ለቁጥር የሚያዳግት ቋንቋ ያላቸውን ሕዝቦች አቅፋ ደግፋ በሰላም ያኖረች ያቺ ደቡብ ኤዥያዊቷ ደመግቧ ሀገር ኔፓል በ10 ዓመታት ውስጥ ታይቶ የማይታወቅ ነውጥ ውስጥ ገብታለች። ዋና ከተማዋ ካትማንዱ ጭንቅ ላይ ነች። ጉዳዩ ቅዠት ይመስላል። በሀገረ ኔፓል ማህበራዊ ሚዲያ ብዙ መዘዝ መዟል። በአንድ ሳምንት ውስጥ የነበረው እንዳልነበር ሆኗል። ኔፓል 30 ሚሊዮን ሕዝብ ያላት ሀገር ናት። ሀገሪቱ በታሪኳ በተደጋጋሚ ጊዜ ፖለቲካዊ አለመግባባቶችን አስተናግዳለች። ለ10 ዓመታት በእርስ በርስ ጦርነትም ቆይታለች። በ2008 የ239 ዓመት ንጉሳዊ አስተዳደርን ከገረሰሰች በኋላ የተለያዩ መሪዎችን ስትቀያየርም ቆይታለች። ይሁን እንጂ ባለፉት 10 ዓመታት ፖለቲካውን ተከትሎ የጎላ የአደባባይ አመፅ አልገጠማትም። የአሁኑ ግን ጉዳዩ የተለየ ሆኗል። ሀገሪቱ ከሰኞ ጀምሮ እየገጠሟት የሚገኙት ነገሮች የተለዩ ሆነው በቅርብ ዓመታት ያልተመለከትናቸውን የአደባባይ አመፅ ከባህር ጠለል በላይ ትልቁ እንደሆነ በሚነገርለት የኤቨረስት ተራራ ግርጌ ተከናውኗል። የዚህ አመፅ አቀጣጣዮች ደግሞ የማህበራዊ ትስስር ገጽ ተጠቃሚዎች ናቸው። ነገሩ ወዲህ ነው። ባለፈው ሳምንት የኔፓል መንግስት የመመዝገቢያ ቀን ገደብ አሳልፈዋል በሚል 26 የማህበራዊ ሚዲያ መድረኮች እንዲዘጉ ትዕዛዝ አስተላለፈ። ይህን ጊዜ ነው በሀገሪቱ ቁጣ የገነፈለው። ዜጋው ተሰብስቦ አደባባይ የወጣው በሀገሪቱ እንዲዘጉ ትዕዛዝ የተላለፈባቸው ፌስቡክ፣ ኢንስታግራም፣ ኤክስ፣ ዩቲዩብ እና ሌሎች የማህበራዊ ገጾች ናቸው። ኢንስታግራም እና ፌስቡክ ያሉ ማህበራዊ ሚዲያዎች በኔፓል ውስጥ በሚሊዮን የሚቆጠሩ ተጠቃሚዎች አሏቸው። የህዝቡ የስሜት መተንፈሻ መሳሪያዎችም ናቸው። የሀገሪቱ መንግስት ሐሰተኛ ዜናዎችን፣ የጥላቻ ንግግሮችንና ማጭበርበሮችን መዋጋት ፈተና ሆኖብኛል፣ እገዳውን ለመጣል የተነሳሁትም ይህንን ለመቆጣጠር አዳጋች ስለሆነብኝ ነው ሲል ምክንያቱን ይደረድራል። ስሙኝም ተረዱኝም ይላል። የሚሰማው ግን ያገኘ አይመስልም። ይሁንና በወጣቶቹ ተቃዋሚዎች አፍ ግን የሚባለው ሌላ ሆኗል። ወጣቶች ይህንን የመንግስት እርምጃ የመናገር ነጻነትን ለማፈን የተወሰደ ነው፣ እኛን እያፈነ ነው ሲሉ ይተቻሉ። እድሜያቸው ከ13 እስከ 28 የሆኑት Generation Z የተባሉት የተቃውሞ ቡድኖች ይህንን የመንግስት እርምጃ በመተቸት አመፁን አጧጡፈውታል። ይህን ጊዜ ነው የሀገሪቱ መንግስት ያስቀመጠው እገዳ መዘዝ እንደሚያመጣበት የተረዳው። መንግስት የማህበራዊ ሚዲያውን እገዳ ሰኞ ምሽት በችኮላ አነሳ። እንዲሆን የጠበቀውና የሆነው ግን የተለየ ሆነ። ተቃውሞ ህዝባዊ መልክ ይዞ በፖለቲካ ልሂቃን ላይ ያነጣጠረ፣ ሀገሪቷንም ወደ ቀውስ ከተተ። የወጣቶቹ ተቃውሞና አመፅ የተለየ መልክንም ያዘ። የማህበራዊ ሚዲያዎቹ ከመታገዳቸው በፊት የፖለቲከኞች ልጆች የተንደላቀቀ የአኗኗር ዘይቤ ሲብጠለጠል ሰንብቷል። እንዲሁም በመንግስት ባለስልጣናት የሚፈጸሙ ሙስናዎች ላይ ያነጣጠሩ ዘመቻዎች በማህበራዊ ሚዲያ ተደርጓል። ለዚህ ደግሞ ዋነኛ መሳሪያ የማህበራዊ ሚዲያውና በዚህ የትስስር ገጾች ላይ የሚጋሩት መልእክቶች ነበሩ። ለዚህም ነው መንግስት የማህበራዊ ሚዲያዎቹን የዘጋው ሲሉ ወጣቶቹ እኛም አውቀናል፣ ጉድጓድ ምሰናል ሲሉ ተሳለቁ። በሀገሪቱ የተቀሰቀሰውን አመፅ ተከትሎ ትልልቅ ስር ነቀል ለውጦችን የሚያመጡ ነገሮች ታዩ። የኔፓል ጠቅላይ ሚኒስትር ኬፒ ሻርማ በሀገሪቱ በጸረ ሙስና በተቀሰቀሰ ህዝባዊ ተቃውሞ ሳቢያ ጫናው በርትቶባቸው ስልጣን በቃኝ አሉ። በደረሰባቸው ጫናም ከስልጣን ለቀቁ። እሳቸው ከስልጣናቸው መልቀቃቸውን ተከትሎም ሚኒስትሮች በተመሳሳይ ስልጣን በቃኝ ሲሉም ተደመጡ። አመፁ በዚህ ብቻ የተገለጸ አይደለም። በ10 ዓመታት ውስጥ ታይቶ በማይታወቅ ሁኔታ አለመረጋጋት ውስጥ የገባችው ኔፓል ተቃዋሚዎች በዋና መዲናዋ ካትማንዱ የሚገኘውን ፓርላማ እሳት ለኮሱበት። ፓርላማውም በእሳት ተቀጣጠለ። የዓለም አቀፍ መገናኛ ብዙሃንንም ትኩረት ሳበ። የተንደላቀቀ ህይወትን ሲገፉ የነበሩት የሀገሪቱ ሚኒስትሮች፣ መሬት አይንካን በማለት ሲፎልሉ የነበሩት የሀገሪቱ ባለስልጣናት በአደባባይ በተቃዋሚዎች ተጠለዙ። እግሬ አውጭኝ ብለው ሲፈረጥጡም በብዙሃኑ ዘንድ ሳቅን አጫረ። በተጨማሪም በሀገሪቱ የሚገኙ የመንግስት ህንፃዎችና የፖለቲካ አመራሮች መኖሪያ ቤቶች ጥቃት ተፈጽሞባቸዋል። በሀገሪቱ ከተቀሰቀሰው የጸረ ሙስና ተቃውሞ ጋር ተያይዞ ከፖሊስ ጋር በነበረ ግጭት 50 ሰዎች መሞታቸውን ተከትሎ በርካቶች ቁጣቸውን ገለጹ።
ማክሰኞ ዕለትም ተጨማሪ ሶስት ሰዎች መሞታቸው ተዘግቧል። በዚህ ግርግር የተነሳ 900 ያህል ታራሚዎች በሀገሪቱ ምዕራባዊ ግዛቶች ከሚገኙ ሁለት እስር ቤቶች ማምለጣቸውን የሀገሪቱ ባለስልጣናት ተናግረዋል። በፓርላማው የህንፃ መግቢያ ላይ በተቀሰቀሰው የእሳት ቃጠሎም በመቶዎች የሚቆጠሩ ተቃዋሚዎች መፈክሮችን ሲያሰሙ፣ ሲደንሱ የታዩ ሲሆን በርካቶቹም የኔፓልን ሰንደቅ ዓላማ አንግበው ነበር። አንዳንዶቹ ወደ ህንፃ ውስጥ ዘልቀው የገቡ ሲሆን ሁሉንም መስኮቶች ሰባብረዋል። በፓርላማ ውጪ ተሰብስበው ከነበሩት መካከል የካትማንዱ ነዋሪ ሙና ሽሬታ አንዷ ናት። ሙስና በአገሪቱ ለረዥም ዘመናት የዘለቀ ችግር እንደሆነ ለቢቢሲ ተናግራለች። ጠቅላይ ሚኒስትራችንን ጨምሮ በስልጣን ላይ ያሉት ማንኛቸውም መውረድ ያለባቸው ጊዜ ነው፣ ምክንያቱም ለውጥ እንፈልጋለን ስትል ተናግራለች። በአሁኑ ወቅት ጠቅላይ ሚኒስትሩ ወርደዋል። እኛም ይህንን በማየታችን በጣም ደስተኞች ነን። ትግላችንንም እናቀጣጥላለን። ይህ ለውጥ ለእኛ አዎንታዊ ነገር እንደሚያመጣ ተስፋ አደርጋለሁ ስትልም አክላለች። ይህንን አመፅ ለማስቆም የመንግስት የጸጥታ ኃይሎች በርካታ ግዛቶች ላይ የሰዓት እላፊ አዋጆችን ጥለዋል። እነዚህ ህዝባዊ ተቃውሞዎች በማግስቱ ማክሰኞ ቀጥለው ተቃዋሚዎቹ የገዢው መንግስት ጥምረት አካል የሆነውን የኔፓል ኮንግረስ ፓርቲ ዋና ጽህፈት ቤት፣ የመሪው ሼር ባሃዱር ዲዩባን መኖሪያ ቤትን አቀጣጥለዋል። የኮሚኒስት ፓርቲን የሚመሩት የ73 ዓመቱ ጠቅላይ ሚኒስትር የኬፒ ኦሊ ቤትም ተቃጥሏል። ጠቅላይ ሚኒስትሩ አገሪቱን ለአራት የስልጣን ዘመናት አስተዳድረዋል። ከስልጣናቸው የለቀቁት አሁን ለተከሰተው ቀውስ ህገ መንግስታዊ መፍትሄ ለማምጣት እንደሆነም ሲገልጹ ተደምጠዋል። Generation Z የሚባሉት የንቅናቄ አባላት በጸረ ሙስና ጥላ ስር ከመሰባሰብ በስተቀር ምን እንደሚፈልጉ ግልጽ አላደረጉም። ተቃውሞ ህዝባዊ መልክ የያዘ ሲሆን የተደራጀ አመራር አልነበረውም። ይሁንና ይህም ለውጥ ማምጣት ችሏል። ተቃዋሚ ቡድኑ የተደራጀ አካሄድ ያልተከተለም ቢሆን አገሪቱን ለለውጥ አብቅቷታል። በኔፓል ምድር የማህበራዊ ሚዲያ ዘመቻው ትልቅ ንቅናቄን ፈጥሯል። መንግስትና አስተዳደርን አስወግዷል። ይህ ሁሉ ከሆነ በኋላ Generation Z የተባሉት ተቃዋሚዎች ለሀገሪቱ ታሪክ ትልቅ የጥፋት ነጥብ የሆነ ስራን ሰርተዋል። የሀገሪቱን የከፍተኛ ፍርድ ቤት ኃላፊ በጠቅላይ ሚኒስትርነት እንዲሾሙ ከሀገሪቱ ወታደራዊ አመራሮች ጋር መክረዋል። የሀገሪቱ ፕሬዝዳንት አዲስ ጠቅላይ ሚኒስትር ለመሾም ደፋ ቀና ብለው በመጨረሻም በእጅ ያሉትን እርምጃ ወስደዋል። የሀገሪቱ የከፍተኛ ፍርድ ቤት ኃላፊ ሆነው እየሰሩ ያሉት ሱሺላ ካርኪ የሀገሪቱ ጠቅላይ ሚኒስትር እንዲሆኑ፣ ሀገሪቱንም ከገባችበት ቅርቃር እንዲያድኑ በፕሬዝዳንቱ ተመርጠዋል። ኔፓል በታሪኳም የመጀመሪያ ሴት ጠቅላይ ሚኒስትርን ሾማለች። እኚህ መሪ ግን ትልቅ ፈተና ይጠብቃቸዋል። ምክንያቱም በሀገሪቱ ስር የሰደደ ሙስናና ዘረፋ ሰፍነዋል። ይህንንም ለመጠገን የሚጠብቃቸው ስራ በርካታ ነው። ሀገሪቱ የቱሪስት መስህብ እንደመሆኗ አመፁ በተቀጣጠለ ጊዜ 200 ሰዎች እንዳይንቀሳቀሱ ሆኗል። ይሁንና በስተመጨረሻም የመጀመሪያዋ ሴት ጠቅላይ ሚኒስትር በኤቨረስት ተራሮች ግርጌ በተራራማው ሀገር የመጀመሪያዋ ጠቅላይ ሚኒስትር ሆነው ተመርጠዋል። ይሁንና አሻጋሪዋ ጠቅላይ ሚኒስትር ሀገሪቱን ከማረጋጋት ጀምሮ ብዙ ብዙ ስራዎች ይጠብቋቸዋል።